ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
ويوم يعض الظالم على يديه يقول يا ليتني اتخذت مع الرسول سبيلا يا ويلتى ليتني لم أتخذ فلانا خليلا لقد أضلني عن ذكري بعد إذ جاءني وكان الشيطان للإنسان خذولا. الرحيم الحمد لله رب العالمين الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين أما بعد السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፕሮግራማችን ተከታታዮች እንደምን አላችሁ? እንደምን ቆያችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል እያልን ወደ ዛሬ ፕሮግራማችን እናመራለን። ከዛ በፊት ግን አብራችሁን ስላላችሁ፣ ሀሳብ አስተያየቶቻችሁን ስለምታደርሱን ውድ ቤተሰቦቻችን እጅግ አድርገን እናመሰግናለን። የዚህ ድንቅ ቻናል ቤተሰብ ያልሆናችሁ ቻናላችንን subscribe በማድረግ ቤተሰባችን እንድትሆኑም በአክብሮት እንጋብዛለን። ወደ ፕሮግራሙ እናመራለን። እስከ ፕሮግራሙ ፍጻሜ አብራችሁን ሁኑ። የጓደኛ ተጽዕኖ ግፊት ክፍል 5 የመጨረሻው። ባህሪ ከባህሪ ይወራረሳሉ። ሰው ብዙውን ጊዜ የሚወደውን ጓደኛውን ለመምሰል ፈጣን የሆነ እንቅስቃሴ ያደርጋል። ወረርሽኝ ከሰው ወደ ሰው በፍጥነት እንደሚሰራጨው ሁሉ ባህሪም ይኸው ስርዓት ይገዛዋል። አንድን ስብስብ የሚመራ መንፈስ ከጠንካራ ስብዕና የመጣ ሊሆን ይችላል። ዙሪያውን ያሉ ሰዎችን ከውስጡ በሚወጣው ጥሩ ነገር ያውዳቸዋል። ሌላው ጓደኛን በመምረጡ ረገድ ጥንቃቄ ሊደረግበት የሚገባው ለምንም የማይመችን ሰው አለመጎዳኘት ነው። አንድ ሰው ለምንም የማይመች ከሆነ ትርፉ ከሱ ጋር መዛግና መደንዘዝ ብቻ ነው። ለምንም ጥሩ ነገር የማይመችን ሰው በጓደኝነት መያዝ አስቀያሚ ተግባር ነው። ለዚህም ነው ብልሆች እንዲህ የሚሉት፣ ለምንም ነገር የማይበጁ እንደመሆን አስቀያሚ ነገር የለም። ራሱን ከሌሎች የበለጠ ከፍ ከፍ የሚያደርግ ጓደኛን መያዝ መዘዙ ከፍተኛ ነው። የዚህ አይነት ጓደኛ ወይ ለሱስ አሊያም ለሴሰኝነት ያጋልጣል። በተለይ ራሱን smart አድርጎ የሚይዝ ሰውን በጓደኝነት መያዙ አይመከርም። እናም ሁሌም ብልሆች እንዳሉት ራሱን ከፍ ከፍ የሚያደርግ ሰው መራቅ ግድ ይለናል። ጓደኛን መያዝ ማለት እሱን በሁሉም መስክ በጭፍኑ መከተል ማለት አይደለም። ለዚህም የራሳችን መለኪያና የራሳችን ማንነት ሊኖረን ግድ ይላል። መለኪያችንም ቁርአንና ሱና መሆን አለበት። ሰዎች ስላደረጉት ብቻ ማድረግ፣ ሰዎች ስለተከተሉት ብቻ መከተል፣ ሰዎች ስለገዙት ብቻ መግዛት ብልህነትም አዋቂነትም አይደለም። ሌሎች በተመኙት ዋጋ ብቻ ማተኮር እኛነታችንን ካለመምራትና እኛነታችንን ዋጋ ካለመስጠት በኩል የሚመጣብን ችግር ነው። በጭፍኑ ሌሎችን ከመከተል ቀጠና ውስጥ ለመውጣት እኛ ጋር የሚነካኩ ነገሮችን፣ እኛን የሚመለከቱ ሁኔታዎችን ምንም ይሁን ምን ለምን በሚለው መለኪያ ውስጥ ማሳለፍ አለብን። አላሁ ሱብሃነሁ ወተዓላ የላቀና እጅግ አዋቂ ነው። ውድና የተከበራችሁ የፕሮግራማችን ተከታታዮች እንግዲህ የጓደኛ ተጽዕኖ ግፊት በሚል ርዕስ የጀመርናቸው ትምህርቶች እነዚህን ይመስሉ ነበር። ዛሬ እዚህ ላይ ያጠናቀናቸዋል። ኢንሻአላህ በሌላ ፕሮግራም እስከምንገናኝ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።
ቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱ ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።